السلام عليكم ورحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እላችኋለሁኝ ውዶቼ። አብሽሪ ተበራቺ ለምትሉኝ በጣም ነው የማመሰግነው። አላህ ሱብሃነሁ ወተዓላ ያክብርልኝ። ባላችሁበት ጤና ይስጥልኝ። የሰው ልጅ አፍያ ጤና ነውና ያሰባችሁትን አላህ ያሳካላችሁ። አላህ ሱብሃነሁ ወተዓላ የወጣነውን አጠቃላይ በሰላም በጤና ሰርተን ወደ ሀገራችን የምንመለስ አላህ አድርገን። ዛሬ የመጣሁት monetize ሆንኩ ብዬ ስል ብር ከፈለሽ ወይ ብላችሁ ብዙውን የምትጠይቁ ሰዎች አላችሁ። Monetize ሆንኩ ማለት ብር ተከፈለኝ ማለት አይደለም ውዶቼ። Monetize አንድ ሰው ሆነ ማለት ብር ከፈለው ማለት አይደለም። እኔ ብር ከፈለው ማለት አይደለም monetize መሆን። Monetize አንድ ሰው ሆነ ማለት ያው YouTube company ተቀብሎታል ማለት ነው እንጂ ገና ያኔ ግማሽ ላይ ነው ማለት ነው። ምክንያቱም ቪዲዮ ካልተሰራ ልክ እንደዛ ተራሩጠሽ 1000 subscribe እና 4000 ሰዓት እንደሞላሽ ሁላ የዩቱብን ሕግና ደንብ ማሟላት ይጠበቅብናል። የዩቱብ የራሱ ሕግና ደንብ አለ። Monetize እንዲሆንሽ አለጡል ባንክ ቁጥር አንጪ ብር ላስገባልሽ አይልም። የዩቱብ company የራሱ ሕግና ደንብ አለው። ይህንን እንግዲህ እኛም በፊት አናውቀውም። አሁን ያው ስንገባ ተወንድሞቻችን ተእህቶቻችን እየተረዳን ነው እንጂ እኛም ዝም ብለን ሊገባን አይችልም። የዩቱብ ሕግና ደንብ አለው። Monetize አንድ ሰው ሆንኩ ብሎ ሲል ብር የሚከፈለው የሚመስለው ሰው አለ። እኔም monetize ናት አንድ ሴት YouTuber ሆነች ወይም አንድ ወንድማችን YouTuber ሆነ ሲባል monetize ሆነ ሲባል ብር ተከፈለው ይመስለኝ ነበር ማለት ነው። እና ብር monetize ሆነ ማለት አንድ ሰው ብር ተከፈለው ማለት አይደለም። ገና ብዙ ተአብ አለው። እና እንደ አጠቃላይ እኔ ብር አልተከፈለኝም፣ ገና ነኝ፣ አልተከፈለኝም፣ ብር አልተከፈለኝም ውዶቼ። ብር ተከፈለሽ ወይ እያላችሁ የምትሉ ሰዎች አላችሁ። ብርን ያላየሁም እስካሁን እኔ ልፋት ነው ያየሁት እንጂ ጥቅም ነገር አላየሁም። አላህ ሱብሃነሁ ወተዓላ ግን ልፋታችንን ቆጥሮ ኢንሻአላህ አንድ ቀን ልናገኝ እንችላለን። ተስፋ አለን። ያው በምኞት አረጀሁ ጎመን በጤና የሚል ሰምታችኋል። ጎመን በጤና እያለ ሲዘፍን በምኞት አረጀሁ ጎመን በጤና ይላል። በምኞት አረጀሁ ጎመን በጤና ነው እንደዛ የሚባል አለ። እና እንደዛ ነው እንጂ ብር አልተከፈለም። Monetize አንድ ሰው ሆነ ማለት ብር ተከፈለው፣ ብር አገኘ፣ ከበረ እንዳይመስላችሁ። አንድ ሰው monetize እኮ ሆንኩኝ ብሎ እንደ አጋጣሚ አላህ ሱብሃነሁ ወተዓላ የሰራውን በረካ አድርጎለት ፎቅ ቢገነባ እኮ እሱ እኮ YouTuber ነው፣ በ YouTube ብር ፎቅ ገነባ፣ በ YouTube ብር ቤት ሰራ፣ በ YouTube ብር ይህንን አረገ የሚል ሰው አይጠፋም። 100% የሚል ሰው አይጠፋም። ግን የለም፣ እውነቱን ስነግራችሁ የለም።
እኔ የዩቱብ ብር አላየሁም። ካየሁ ደግሞ አየሁ እላችኋለሁ። አላየሁም እላችኋለሁ ውዶች። እና አንዳንድ ሰዎች monetize ሆንኩኝ ብዬ ባለፈው ስል ብር አገኘሽ ወይ፣ ብር ከፈለሽ ወይ ምናምን የምትሉ ሰዎች አላችሁ። በመሰረቱ ያኔ ፈገግታ ናችሁ። የፈገግታ የምንጭ ነው የምላችሁ። የፈገግታ ምንጮች ናችሁ። ሁላችንም እንደዛ ይመስለን ነበር። አንድ ሰው monetize ሲሆን ዩቱብ ላይ ቁጭ ብሎ ካየነው ብር እየተከፈለው ያኔ ቀላል ይመስል ነበር። ዩቱብ ቀላል አይደለም፣ አድካሚ ነው። ወላሂ በጣም አድካሚ ነው። ግን ድካሙን ቆጥሮ ከተገኘ ድካሙ ሁላ ይጠፋል፣ ምርቃና ይይዛል እላችኋለሁ። እና እኔ ብር አልተከፈለኝም፣ ብር አልተከፈለኝም እላችኋለሁ። ቆንጆች ብር አልተከፈለኝም። እንግዲህ ወደፊት ታይቷችሁ ከሆነ አላቅም፣ እኔ የለሁበትም አላቅም። ወደፊት እንግዲህ አይታችሁልኝ ከሆነ ወደፊት ተነባብሮ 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 ዶላሩ ከመጣ ምን ብዬ ፊታችሁ ይኸው እንደዚህ አንጥፌ ያሳያችኋል። እንዲህ አንጥፌ ማለት ነው። ዶላሩ እንደዚህ ተነባብሮ ከመጣ ማለት ነው እንዲህ አንጥፌ ነው ማሳያችሁ። ያላችሁት ሆነ፣ ዶላር መጣ። ምን ላድርገው? ፎቅ ልገንባበት፣ አሜሪካ ልጓዝበት፣ ልዝናናበት፣ ጫማ፣ የቤት መኪና፣ ተጎታች ባስ፣ ምን ብዬ ልንገራችሁ? ታገኘሁኝ እኔ ምኞቴ ምርጥ የሆነች ዝንጥ ያለች ታይታ የማትጠገብ ስንፋሰስባት ውዬ ማታ ስተኛ እንኳን ቅዠት የምትሆንብኝ ጽድት ያለች አንደኛ ደረጃ 00 የቤት መኪና፣ ከምን በላይ የቤት መኪና እወዳለሁ። ጽድት ያለች የቤት መኪና እገዛለሁ። ከዛ በኋላ እንደ እናንተ አይነቱን ጓደኞችን ኖሩ መጋበዝ ማስተናገድ ነው። ምን እድ ያለ እንደዛ እንዲሆን ዱአ አድርጉልኝ። በእናንተ ነው ይሄ ሁላ መኪናም ልመኝ ምንም ልመኝ ምንም ላድርግ፣ ያው በእናንተ ስታጠናክሩኝ ስታበረታቱኝ ወኔ ብርታት ጥንክርና ስትሰጡኝ ምን ብዬ ልንገራችሁ? የሰው ልጅ በትዕግስት ምንም የማይሆነው ነገር የለም፣ ሀያት ካለ ማለት ነው። እና እንደዛ ነው እላችኋለሁኝ። በጣም ነው የምወዳችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። በጣም ወዳችኋለሁ። ይላላህ ብዬ አላህ ሱብሃነሁ ወተዓላ ይጠብቅልኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።